ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቼ እንደምናችሁ፣ ደህና ናችሁ ሆይ? እኔ የቸሩ ፈጣሪ ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው አንድ አስተማሪ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬው ታሪክ ላይም ትምህርት ትወስዳላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። አሁን ቀጥታ ወደ ታሪኩ አብራችሁኝ ቆዩ። የዛሬው ባለታሪኬ ሚካኤል ይባላል። ታሪኩም የሆነው እዚህ እኔ የምኖርበት ስዊድን ሀገር ውስጥ ነው። ሚካኤል ለእናትና ለአባቱ ብቸኛ ልጅ ነው። ግን በጣም ትንሽዬ ልጅ እያለ እናትና አባቱ ይለያያሉ። ተለያይተውም ከእናቱ ጋር ብቻ ነው የመኖር እድል የነበረው። ምክንያቱም አባቱ አይፈልግም ነበረ። አባቱ ጭራሽ contact ማድረግም መገናኘትም ልጁን ማየትም ፍላጎት አልነበረውም እና ሩቅ አይደለም የሚኖሩትም አካባቢ አንድ አካባቢ ነው። ግን ቢሆንም አባቱ ብዙም ፍላጎት የለውም። ስለዚህ ልጁ ከእናቱ ጋር ብቻ ለመኖር ይገደዳል ማለት ነው። ከእናቱ ጋር አብሮ እያለ በጣም በቃ ይሄ ብቸኛ ልጅ ነው። ያው እህት ወንድም የለውም። እናቱ ደግሞ በተለያየ ምክንያት ብስጭት ውስጥ ያለች ሴት ናት። የተለያየ ችግሮች ያሉባት ሴት ናት እና ብዙም ጥሩ የሆነ የልጅነት ጊዜ አልነበረውም ማለት ነው። ቤት ውስጥ ሲመጣ በጣም እሷ የራሷ የሆነ የአእምሮ እክል ያለባት ሴት ነች። በኋላ ነው እሱ እንኳን እየታወቀ እየታወቀ ሄደው። መጀመሪያ አካባቢ በቃ በጣም ትቆጣዋለች፣ በጣም strict ነች። ለብቻው ከልጆች ጋር እንዲገናኝ ፍቃድ አትሰጠውም። ለብቻው ነው ብዙ ጊዜ የሚሆነው። ቤቱ ሲመጣ ቁጣ አለ። ከዛ እሱ ላይ ይሄ ምንድነው ይሄ በቃ አንተን በመውለዴ እንደዚህ ሆንኩ አይነት ነገር በጣም እርግማን አለ። ባልወልድህ እንዲህ ባረግህ ኖሮ፣ አንተን እንዳረገዝኩ እንዳወቅኩኝ እንደዚህ ባደርግ ኖሮ፣ ያው ባስወጣ ወይ ደግሞ ህይወትህ ባይቀጥል ኖሮ የኔ ህይወት እንደዚህ አይሆንም ነበርና እያንዳንዱ የእሷ ላይ የደረሱባት ነገሮች ሁሉ ምክንያቱ እሱ እንደሆነ በቃ ቀን በቀን ቀን በቀን በሚባል ሁኔታ በጣም ነበረ የምትቆጣው፣ ትመታዋለች። በጣም ብዙ ስቃይ ይደርስበታል ልጁ። ልጁ ደግሞ በባህሪው በጣም ደስ የሚል ልጅ የሚወድ፣ ሰው የሚወድ፣ ከልጆች ጋር መጫወት የሚወድ፣ በቃ በጣም sociable የሆነ ልጅ ነው። በትምህርቱም ጥሩ የሚባል ልጅ ነው። ግን በቃ ቤቱ ሲመጣ ብቻውን ነው የሚቀመጠው። ከእሷ ጋር ያወራ፣ እሷ ያላት ነገር ከእሱ ጋር በጣም የሚያስፈራ ሁኔታ ውስጥ ነው ያሉት። በጣም ነው የሚፈራት፣ በጣም በጣም ነው የሚፈራት። እናቱን እንደ አንድ ነገር ነው የሚፈራት እና ሁሌ መጮህ ነው፣ ሁሌ መቆጣት ነው። እና በጣም በቃ ጥሩ ያልሆነ ህይወት ያሳልፋል ማለት ነው። በዚህ ሁኔታ ውስጥ እያለ ያው እሷ ወደ ሕክምና ጣቢያ ትሄዳለች። በየጊዜ control አላት፣ እንትን ታደርጋለች። መጨረሻ ላይ ምን አገኙ? የሆነ በቃ የአእምሮ እክል እንዳለባት፣ የሆነ ደግሞ አንድ የጤና ይሄ ምንድነው የመገጣጠሚያ ችግርና ስራ መስራት የማትችልበት ደረጃ ላይ ትደርሳለች ማለት ነው። እና አጠቃላይ ቤት ውስጥ ትሆናለች። ቤት ስትሆን ይብሳል ማለት ነው። ምንም ስራ አትሄድም፣ የትም አትሄድም፣ እቤት ትሆናለች። ያ ማለት ምንድነው? ለሱ እየባሰ እየባሰ እየባሰበት ነው የሚሄደው። ምንም ውጭ መውጣት አይችልም። እቤት ውስጥ ሲመጣ እሷ ናት ያለችው። አባቱ ጋር መሄድ አይችልም። አባቱ አይፈልግም። በቃ ስቃይ ይሆናል። አንድ የእሱ ማረፊያ የነበረችው የእናቱ እናት አያቱ ቅርብ ነው ያለችው እና በቃ እሷ ጋር አያቱ ጋር ነበር የሚሄደው። አያቱ ጋር ሄዶ በቃ ያለውን ነገር ተናግሮ አያቱ ማባብላ ምን አርጋም እንዳያት በቃ አንድ ያለችው አያቱ ብቻ ነበረች በሱ ህይወት ውስጥ ጠቅላላ። ሌላ ማንም ሰው ለሱ ግድ የለውም። እናቱም የእሱ ወቃሽ ናት ጭራሽ፣ አባትም ጭራሽ አይፈልግም እና በጣም በዚህ የሆነ ከባድ በሚባል ሁኔታ ውስጥ ያልፋል ይሄ ልጅ። ትምህርት ቤት ይሄዳል፣ ይማራል። ትምህርቱ ላይ ጎበዝ ነው፣ በደንብ ጎበዝ ነው ትምህርቱ ላይ። በዚህ ሁሉ ትርምስ ውስጥም ሆኖ ትምህርት ላይ የሚያሳየው ነገር ሁሉ ሀሪፍ ነው፣ ምንም መጥፎ ነገር የለበትም። ቤት ሲመጣም ያጠናል፣ ምን ያደርጋል። ግን አብዛኛውን ጊዜ ቤት ውስጥ የእናቱ ይሄ ጩኸቷ፣ ይሄ ጭቅጭቋ፣ የምትጮኸው፣ ይሄ የምትመታው፣ ሁሌ እሱን ጥፋተኛ የምታደርገው ነገር በቃ ልጁ እየባሰበት እየባሰበት እያስከፋው እያስከፋው ይሄዳል። ስለዚህ ልክ እድሜው ደርሶ high school፣ ልክ high school ትምህርት ቤት ሲጨርስ ከዛ በላይ መሄድ አይፈልግም። ለምንድነው ያልፈለገበት ትልቁ ምክንያቱ በቃ ስራ ይዞ የሆነ ስራ አግኝቶ ራሱን ችሎ ከእናቱ ለመገላገል ይወስናል ማለት ነው። ይወስናል። ልክ 17 ዓመቱ ላይ ልክ የ high school ትምህርቱ እንደጨረሰ ምንድነው የእሱ ህልሙ የነበረው? በጣም professional ይሄ ምግብ አብሳይ መሆን በጣም ይፈልጋል። በጣም ጎበዝም ነው፣ ይፈልግ ነበር። ግን ምንድነው ችግሩ? ያው መማር አለበት ትምህርት ቤት ገብቶ። ስለዚህ እዛ ይመዘገብና ግን ሌላ ስራ ይፈልጋል። በቃ ለምንድነው ይሄን የሚያደርገው? እሱ ከእናቱ ለመለየት ትምህርቱን መቀጠል አልፈለገም። ምክንያቱም ትምህርት ቤት ከተባለ ብዙ ነገር አለ፣ መዘዝ አለ፣ ብዙ እዛ መቆየት አለበት። እሱ ደግሞ ያንን በታሪክ ማድረግ አልፈለገም። ይወጣል ማለት ነው። ስራ ይሰራል። በጣም በቃ ደስተኛ ይሆናል። ከዛ ከሆነ ሴት ጋር ይተዋወቃል። ወዲያው የተዋወቃትን ሴት እናት ትሰማለች፣ ታብዳለች፣ እንዴት ትላለች። በሱም ደስተኛ አልሆነችም። ከእሷ ጋርም ብዙ እሱ አብሮም አልቀጠለም።
ከዛ እያለ እያለ ያን ስራ እየሰራ አንድ ቀን አያቱ ጋር ይመጣል። አያቱን ሊያያት፣ አያቱን በጣም ነው የሚወዳት። በቃ እሷ ናት ያለችው ለሱ የእውነት ያለችው እንደ ዘመድ የሚወዳትም የሚቀርባትም እሷ የምትረዳው፣ በቃ እንደ አያትም ወደ እሱ የምታቀርበው እሷ ብቻ ነች። ሌላ ማንም የለውም። እንደሱ ነው ጭንቅላቱ የሚያስበው። እና እናቱን ደግሞ ከእንትን አልፎ ይሄ ካለመውደድ ከመውደድ አልፎ ፍርሃቻ በጣም ነው የሚፈራት እናቱን፣ የእውነት ነው የሚፈራት በቃ። እና አያቱ ጋር ይመጣና አያቱን ይጠይቃታል። ሰላም ብሏት ጠይቋት ምናምን ልክ ሊሄድ ሲል ቅርብ ነው የአያቱ ቤትና የእናቱ ቤት። ስለዚህ ሂድና እናትህን እባክህ በቃ እናቱ ቤት ሆናለች፣ መድኃኒት ትወስዳለች ብዙ፣ በቃ በጣም ነው የምትጮኸው፣ በጣም ነው በቃ ምንም ጤናዋ ምንም ልክ አይደለም፣ ግን ቤት ውስጥ ነው ያለችው። ስለዚህ ሂድና እናትህን አይተሃት ሂድ ትለዋለች አያት ልጇን ማለት ነው። ያው ለእሷ ልጇ ናች። እና ስትለው እሱ አይፈልግም። አይ አይ አልፈልግም፣ መሄድ አልፈልግም ሲል እባክህ ግድ የለም እዚህ መተህ ዝም ብልሃት ከምትሄድ ሂድና አይተሃት ሰላም ብልሃት ብቻ መሄድ ትችላለህ፣ ሂድ ስትለው በቃ የአያቱን የምትለውን ያው የአያቱን እንትን ይሰማና እሺ ብሎ እናቱ ጋር ይመጣል። ልክ ገና በሩን ከፍቶ እንደገባ ትጀምራለች። አሁንም ጩኸቷም ትጀምራለች፣ ትጮኻለች። በቃ አንተ እንዲህ ሆነሃል፣ አንተ እንዲህ ሆነህ፣ እኔ እንደዚህ ወጥቶ በቃ ሌላ ሰው ተበላሽተሃል። በቃ ያ እንትን የሚሆን የነበረው ጩኸቷ ጭራሽ ብሶ ጭራሽ በቃ አበደች። ይፈራታል። እንደሱ እድሜው 17 ዓመት እንኳን ሆኖ በጣም ነው እናቱን የሚፈራት። መፍራት ሲባል ይሄ የሆነ ነገር ታደርገኛለች ብሎ ነው ሁሉ የሚፈራው። ከዛ ይሄ ድምጿ ይሄ የምትጮኸው እንትን ለካ እሱ ላይ የፈጠረበት ብዙ ችግር አለ። ምንም ያልታወቀ ነገር ነው። በቃ የዛን ጊዜ ሂዶ ይይዛታል። እናቱን ጸጥ ሊያደርጋት ይፈልጋል ማለት ነው። አሁንም ትጮኻለች፣ ትጮኻለች። መጨረሻ ላይ ኩሽና ሂዶ ቢላ ያመጣና እናቱን ያስፈራራታል ወይ ይወጋታል። መጀመሪያ ጊዜ ጀርባዋ ላይ አካባቢ ይወጋታል። ከዛ እሷም ትታገለዋለች። በጣም ስትታገለው በጣም ፍራቻው ይጨምራል ማለት ነው። ፍራቻው ይጨምርና መጥቶ ሌላ እንደገና ሌላ ቢላ ይዞ ሄዶ እናቱን በሚያስፈራ ሁኔታ፣ በሚዘገንን ሁኔታ እናቱን ይገላታል ማለት ነው። በቃ በጣም ደንግጧል። ከዛ ከሆነም በኋላ ወጥቶ ምንም ምንም ሳይል በሩን ዘግቶ ተነስቶ ወጥቶ ይሄዳል። ወደ አያቱም ጋር አልተመለሰም፣ ወዴትም አልተመለሰም። ወደ በሩን ዘግቶ ወጥቶ ይሄዳል ማለት ነው። ከዛ ከቀናት ከሁለት no አንድ ሁለተኛው ቀን ላይ እናት ለልጇ ብትደውል ብትደውል አትመልስላትም። ከዚያ ምን እንደሆነች ስላልገባት ብቻ ትመጣለች። ስትመጣ ልጇ እንዳልነበረ ሆና ወድቃ ታገኛታለች። ወዲያው ፖሊስ ይመጣል። ወዲያው ማን ነበር፣ እንዴት ነበር፣ ምንም እንትንም ጊዜም አልፈጀም። ወዲያው ይያዛል። ወዲያው ይያዛል። ፍርድ ቤት ይቀርባል። ያው ምርመራ ይደረጋል። ምንድን ነው፣ እንዴት ነው ተብሎ በጣም ብዙ ምርመራዎች ይደረጋሉ። ከዛ እድገቱን፣ የሆነውን፣ ያሳለፈውን ይናገራል። እናቱ ምን እንዳደረገችው፣ እንዴት እንዳደረገችው፣ እንዴት እንደምታደርገውና ስትጮህ ድምጿ እንዴት እሱን እንደሚረብሸው፣ እንዴት ምን እንዳደረጉና በሚገርም ሁኔታ የሞተችው ልጇ ብትሆንም አያትም የምታውቀውን ነገር አልደበቀችም። ምክንያቱም የልጁን እየተሰቃየ ያደገው ምናምን ሁሉ አያትም ያው ያለውን ያችም ችግር ላይ ናት፣ እናቱም ግን ቢሆንም አያትም ሁሉን ነገር ተናገረች። ልጁ ምን ያህል ስቃይ ውስጥ በስቃይ እንዳደገ፣ ያለ አባት፣ አባቱ የማይፈልገው ልጅ ሆኖ ጓደኛ የለውም፣ አብሮ የሚጫወተው ሰው የለም። እንዲህ እንኳን ትልቅ ሆኖ አንድ የወንድ ጓደኛ እንኳን የለውም። ምክንያቱም እናቱ በጣም ነው የምታስፈራረው። እና እሱ ሁሉ ነገር ፍርድ ቤት ላይ ይታያል። ከዛ በኋላ የእሱም የጤና ሁኔታ፣ ምክንያቱም አስተዳያ ብዙ ጊዜ እዚህ ያው ቶሎ ብለው ከአእምሮ ጤና እክል ጋር ስለሚያገናኙ ሁሉን ነገር ምርመራ ይደረጋል። ከሞተችም ብትሞትም እሷንም ምንድን ነው እሷ እንደዚህ ያደረጋት፣ ለምንድን ነው እሷ እንደዚህ የምትሆነው ብሎ እሷንም የተለያየ ምርመራ፣ አስከሬኗንም ቢሆን የተለያየ ምርመራ እንትን ሲያደርጉ ጭንቅላቷ ውስጥ የሆነ ቦታ ያገኛሉ፣ የሆነ ቀዳዳ ይላሉ፣ የሆነ ብቻ ብዙ ነገር ያው እነሱ ሲመራመሩ የሚያገኙት ነገር አለ። ለዚህ ነገር እሷን ያበቃት ራሱ ምንድን ነው? ልጇ ላይ እንደዚህ እንድትሆን ያደረጋት ነገር ምንድን ነው? ለምንድን ነው እንደዚህ የምትሆነው? ለምንድን ነው ልጇን ብቻ ሲመረምሩ እሷም በጣም ትልቅ የሆነ የአእምሮ እክል አለባት። ከዚያ በዚህ ሁኔታ ያው ስለታየ ብዙ ትክክለኛ ፍርድም አልተፈረደበትም። ማለት ይሄ የአእምሮ ህመም ሰዎች ሲኖርባቸው የሆነ ሄደው አእምሯቸው የሚታከምበት ቦታ ነው መጀመሪያ እንትን የሚደረጉት እና ፍርዳቸውን በጣም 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 ትንሽዬ ነው። 2 ዓመት ብቻ፣ 2 ዓመት ከ6 ወር ብቻ ነው የተፈረደበት ማለት ነው። በዛ ላይም ያው ሕክምና እየተደረገለት እንደሱ ተደርጎ 2 ዓመት ከ6 ወሩን ጨርሶ ይወጣል። ልክ ወጥቶ ከዛ በቃ ስራውን ያ እንትን ምግብ አብሳይ መሆን ይፈልጋል። ከዛ እሱን ትምህርቱን ተምሮ ይጨርሳል። በቃ በጣም ጎበዝ ምግብ ሰሪ ይሆናል። በቃ እየኖረ እየኖረ እያለ ልክ 22 ዓመቱ አካባቢ ሲሆን፣ እንግዲህ በ17 ዓመቱ ነው ብያችኋለሁ እናቱ እንደዛ ያደረገው። ከዛ 22 ዓመቱ ሲሆን አንድ ሌላ ሴት ይተዋወቃል። ከዛ ሴት ጋር አብሮ በቃ አብረው በደንብ ጓደኝነት ፈጥረው አብረው ሆነው እያለ አብረው መኖር ጀምረው ነበር። እሷ ወጣ ገባም እያለች አብረው መኖር ጀምረው ነበረ። ግን የሆነ የምታይበት ባህሪ አልተመቻትም። የሆነ በጣም አንዳንዴ ተነስቶ በጣም ይናደዳል፣ በጣም እንትን ይሆናል። በቃ የሚያደርገው ነገር ሁሉ አልተመቻትም። ሁለት ሶስቴ ሞከረች፣ አየች አየች እና ልጅቷ በቃ መለየት በሰላም በሰላም በቃ ብንለያይ ጥሩ ነው፣ እንለያይ ተባብለው በሰላም ተለያዩ ማለት ነው። ምንም ከእሷ ጋር ብዙም ጭቅጭቅም እንትንም እንትን አላለም። እሱም በቃ ተለያዩ፣ በሰላም ተለያዩ። በጣም normal ጓደኛማቾች ሆኑ፣ ይደዋውላሉ፣ ይጠያየቃሉ። ጓደኛ ከእሷ ጋር ተለያዩ። ከዛ ከእሷ ጋር ተለያይቶ ብዙም አልቆየም፣ ሌላ ሴት ደግሞ ይተዋወቃል። ሌላ ሴት ደግሞ ይተዋወቃል። ይችም ደግሞ በጣም በቃ ደስ የምትል፣ ይቺ ደግሞ የተለያዩ ችግሮች የነበሩባት ልጅ ነች እና በኋላ ላይ በቃ እሱም የእሱን ችግር ሲናገር እንደዚህ ሆኜ እንደ የተበደለውን እንደዚህ አርጋው እናቱ ለዚህ ነው እንደዚህ የተፈጠረው ምናምን ብቻ እንደዛም እንኳን ነፍስ አጥፍቶ ታስሮ ወጥቶም በቃ እነሱ ምንም አልመሰላትም፣ አብራው ትሆናለች ማለት ነው። ከዛ በኋላ ብዙም ሳይቆዩ አብረው ተጠቃለው አብረው አንድ ቤት ይኖራሉ። የመጀመሪያው አካባቢ ያው በጣም ሁሉ ነገር ሀሪፍ ነበረ፣ ምንም ችግር የለም። የእሷም እናትና አባት በጣም ደስ ይላቸዋል። እሷ ደግሞ ይሄ የመጠጥ የአልኮል ምናምን ችግር ውስጥ ገብታ ነበረ እና በቃ አሁን ከእሱ ጋር ስትሆን በቃ ፍቅሩም አለ ምኑም አለ ሀሪፍ ሆነች ስትሆን የእሷ ቤተሰቦቹም በጣም ደስ አላቸው። ከእሱ ጋርም በጣም ሀሪፍ ነበረ። እሱም ስራውን ይሰራል፣ እሷም ስራ ትሰራለች። ሁኔታቸው በጣም ምርጥ የሚባል ነበር መጀመሪያ አካባቢ። በኋላ በኋላ ላይ ይሄ ቅናት፣ ይሄ ተነስቶ መናደድ፣ ተነስቶ አንዳንዴ ጊዜ በቃ ሌላ ሰው ይሆንና መልሶ እንደገና መልሶ በቃ እንትን ብዬ እኮ ነው ይቅርታ አድርጊልኝ፣ አይ በቃ ችግር የለውም ምናምን ብሎ እንደገና ምልስ የማለት፣ አንዳንዴ ተነስቶ በጣም ምንድን ነው ያልሽው? ምንም ሰውን ሳታወራ ሰውን ሳታናግር ምን አልሽው ለሱ? ምን ነገርሽው? ምንድን ነው አሁን ያለሽ? ምን ባይናችሁ አወራችሁ? ምናምን በቃ ግራ የሚያጋባ ነገር ይሆንባታል። ብዙም እሷ ምንድን ነው የሚባለው ብዙም ያደረገችው ነገር የለም። ብዙም የሆነ በቃ ዝም ብላ ትቀጥላለች ያንኑ እንትን እያለች። ተመልሶ ደግሞ ምልስ ብሎ ደግሞ በቃ አቅፏት ምናምን አይ እኔ እኮ እንደዚህ እንዲህ ሲያደርግሽ ያየው መሰለኝ፣ ያው ያ ሰውዬ በደንብ አየሽ፣ እንደዚህ ለሆነ ሰው እንደዚህ ብለሽ ነገርሽ፣ እንደዚህ ያየው በቃ ብቻ እሷ ያላደረገችውን ነገር እሱ የሚፈጥረው ነገር አለ። ቢያስደነግጣትም ብዙም ይሄ እንትን አልሰጠችውም። ቦታ ሰጥታ ለምን እንደዚህ ሆነ ምናምን ብላ ማገናኘት ከድሮም ጋር ማገናኘትም አልቻለችም። ምንም አልመሰላትም። ዝም ብላ ታልፈዋለች ማለት ነው። እሱ በሚሆንበት ጊዜ እንዲህ እንዲህ እያለ አንድ ቀን የሆነ በሆነ ወሬ እያወሩ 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 እያሉ ሄዶ ብድግ ብሎ ሳይታሰብ፣ normal ወሬ እያወሩ ብድግ ብሎ ሄዶ ሳይታሰብ ቢላ ይዞ ጃኬቱ ኪስ ውስጥ ከኋላ ኪስ ውስጥ ሱሪ ውስጥ ይዞ ጃኬቱ እንትን አድርጎ ይመጣና ሳታስበው መሬት ላይ ይጥላታል። ከዛ በኋላ አንገቷ እንደዚህ አሁን ልውጋሽ ምናምን ምናምን ይላታል። ትጮኻለች፣ ታለቅሳለች ምናምን። ከዛ ይስቅና ይለቃታል። ሲለቃት በጣም ትደነግጣለች። ግን በሚገርም ሁኔታ ምንም ነገር ያደረገችው ነገር እንደሱም ሆና በቃ ከዛ እንደገና መልሶ አውቄ ነው እኮ ላስፋ እንትን ልልሽ እኮ ነው ላይሽ እኮ ነው ምናምን ምናምን ይላታል። መጨረሻ ላይ ይለቃትና በቃ አብረው ሰላም ይሆናሉ፣ ይቀመጣሉ። እንዲህ እንዲህ እያለ እየቀጠለ እየቀጠለ ወደ እንዲህ እንትናቸው ኑሯቸው ወይ ደግሞ ህይወታቸው አብሮ እርስ በርስ ያላቸው ግንኙነት የሆነ ከጊዜ ወደ ጊዜ እየባሰ እየባሰ፣ እሷ ግን በጣም በቃ ወደዋለሁ ብላለች፣ ቤተሰቦቿም ተቀብለውታልና እሷ በቃ ደስተኛ ነች። ቢኖርም እንትኑ ይታያል፣ ግን እሷ እንግዲህ በምን መልኩ እንዳየችው ባናውቅም ከዛ አንድ ጊዜ አብረው ሁለቱ የእሷን እናትና አባት ለመጠየቅ ይሄዳሉ። ሄደው ጠይቀው ልክ ሲመለሱ እሱ መኪና ውስጥ ሆኖ እሷ ሱቅ ትገባለች እቃ ልትገዛ። እቃ ገዝታ ልክ ስትወጣ የሆነ የምታውቀው ሰው ታያለች። ሰላም ትላለች። ሰላም ብላ ልክ መታ ስትቀመጥ ስልክ ሰጠሽው ለሰውዬው ይላታል። No አልሰጠሁም ትለዋለች። ሰጥተሻል ብቻ ሲመጡ እንዳለ መንገዱን ሁሉ ሲጨቃጨቁ ይመጣሉ። እቤት ይገባሉ። ከዛ ቤትም ትንሽ ይጨቃጨቃሉ። ከዛ በኋላ ይቆማል፣ ያልቃል ጭቅጭቃቸው፣ ሰላም ይሆናሉ ማለት ነው። ከዛ ሁለቱም ቁጭ ብለው የሚበላ በልተው የሚጠጣ ጠጥተው ምናምን ሳሎን ቁጭ ብለው ቲቪ እያዩ ከዛ እንደዚህ ምንድን ነው አንገቴን አሞኛል እሸኝ ምናምን ትለዋለች። ከዛ አንገቷን ያሻታል፣ ማሳጅ ያረጋታል ምናምን። ከዛ በኋላ በቃ ሀሪፍ ሁሉ ነገር ሰላም ነው ተብሎ ሰላም ነበር የነበረው። እሱ አሁንም ወደ ኩሽና ሄድና ቢላ ይዞ ይመጣል ማለት ነው። ቢላ ይዞ መጥቶ ዓይንሽን ጨፍኝ፣ የሆነ surprise ማድረግሽ ነገር አለ፣ ዓይንሽን ጨፍኝ ሲላት በቃ ማለት ሁሉ ነገር ሰላም ነው። ዓይኗን ትጨፍናለች። ከዛ በኋላ በዛ ባወጣው ቢላ ልክ እናቱን እንዳደረገው እሷን ያደርጋታል ማለት ነው። ይገላታል። ገሎ በምንጣፉ በሳሎኑ ምንጣፍ ጠቅልሎ ቁም ሳጥን ውስጥ ከቶ ተነስቶ ወጥቶ ይሄዳል። ወጥቶ የሄደው የት ነው? ቀጥታ የተለያያት girlfriend ኡ መጀመሪያ የነበረችው እሷ ጋር ሄድና ምንም ያላት ነገር የለም። በቃ መጣሁ ምናምን ብሏት መጥቼ ነው ምናምን አላት። ሄደ። ልታጠብ እዚህ ዛሬ እዚህ ማደር ፈልጌያለሁ አላት።
እሺ አለችው። ልታጠብ ያላት፣ ታጠብ ችግር የለውም ምናምን ተጣጠበ ምናምን አደረገ ቆየ። እንደገና መልሶ በኋላ እሷ ያው ስትናገር ነው፣ በኋላ መልሶ ከተወሰነ ብዙም ሳይቆይ አሁንም ደግሜ መታጠብ ፈለግኩ ልታጠብ ምናምን ሲል፣ እንዴ ታጠብ ምንድን ነው ደግሞ ዛሬ ምናምን ስትለው፣ አይ መታጠብ ፈልጌ ታጠብ አለችው። የዛን ቀን እዛ አደረና ጠዋት ተነስቶ ስቶክሆልም ማለት የስዊድን ዋና ከተማ ማለት ነው፣ ወደ ስቶክሆልም ተነስቶ ይሄዳል ማለት ነው። ከዛ በማግስቱ እሱ እዛ ሄዷል። እቺ ልጅ ስራም አልመጣችም። ከስራ ቦታ ለእሷ ቢደውል ስልክ አትመልስም፣ ለእሱ ቢደውል እሱ ስልክ አይመልስም። ከዛ ከስራ ቦታ ጓደኞቿን ባልደረቦቿም ለእሷ እናትና አባት ይደውላሉ። ሲደውሉ እነሱ ደግሞ አይ ኧረ እንጃ ይላሉ። እነሱም ሲደውሉ ቢደውሉ ምንም ስልክ አይነሳም። የእሷ እናትና አባት መጥተው እዚህ ያንኳኳሉ፣ በር አይከፈትም። ያንኳኳሉ፣ ማንም የሚከፍት የለም፣ ስልካቸው ዝግ ነው። ስለዚህ በቃ ምን ያደርጋሉ? ምን አለ እዚህ ሀገር ላይ ለምሳሌ አንድ አፓርትመንት ላይ ኮንዶሚኒየም ቤት በሉ ስትኖሩ ተከራይታችሁ የሚሆን ገዝቶ ሰው ሁሉ ሲኖር እዚህ አንድ ቦታ ላይ የቤቱ ኮሚቴ ወይ ብቻ የሆነ ቀበሌ በሉት ምናምን እነሱ የእያንዳንዱ እንትን ቁልፍ አላቸው። ከፍተው መግባት ይችላሉ። ከፍተው መግባት ይችላል፣ ችግር የለውም። ቤተሰብ ካለው ቤተሰብ ከፍቶ ይገባል። የዛን ጊዜ ግን አጋጣሚ እናት ነበራት ቁልፉ። ከፍተው ልክ በሩን ከፍተው ሲገቡ ልጃቸው ማለት በቃ አካባቢውን ሲያዩት ይረዳሉ። ከዛ እንደዚህ አንድ ቁም ሳጥኑ ገርበብ ብሎ ነበረ። እዛ ከፍቶ ሲያዩ የልጃቸው አስክሬን ተጠቅልሎ ያገኙታል ማለት ነው። ፖሊስ ይመጣል፣ ይታያል። ያው እሱ እንደሆነ በደንብ ይታወቃል። ወዲያው ብዙም አልቆየም ተያዘ። አሁንም ብዙም ወደዛ ወደዚህም ብዙም ከ2 ቀን በኋላ ተያዘ። ፍርድ ቤት ቀረበ። ከዛ በኋላ በቃ እንዲናገር ተደረገ። ምንድን ነው ሲል እናቴ ናት፣ እናቴ ናት የመጣችብኝ፣ እናቴ ናት ክርስቲና፣ እናቴ ናት የመጣችብኝ። በቃ እሷን ነው የማይ የነበረው፣ እሷን attack እንደማድረግ እሷ እንደምትጎዳኝ ስለማቅ እሷን ነው attack ማድረግ ወይ ደግሞ እሷን ነው ከራሴ መከላከል የጀመርኩት። አሁን ነው ያወቅኩት እሷ መሆኗን እንጂ እኔ እናቴ ናት፣ እናቴ ናት የመጣችብኝ አለ። አሁንም ያው የአእምሮ ችግሩ እንዳለበት ነው እነሱም የሚያምኑት። ግን እንደሱም ሆኖ በሚገርም ሁኔታ ፍርድ ቤት በነበረው ክርክር በነበረው እንትን ላይ ይሄ ዳኞች ተሰይሞ እሱ ከእስር ቤት ተጠርቶ መቶ ዳኞች ተሰይሞ የእሱ ጠበቃ ሌሎቹ የሟች ቤተሰቦች የሚደረገው ክርክር ላይ እሱ እዛ ፍርድ ቤት ቁጭ ብሎ እንቅልፉ ነበር፣ አይኑን ጨፍኖ ይተኛ ነበር። በቃ ይተኛል፣ ምንም አይሰማምም፣ ምንም አያደርግም። እና መጨረሻ ላይ በጣም ነው ዳኞቹም ሁሉም፣ ምክንያቱም እንትኑ ምንም የድንጋጤም የሀዘንም ወይ ደግሞ ጸጸትም እኔን አደረግኩኝ ምንም የሚሰማው ነገር የለም። እንደውም በሚገርም ሁኔታ ሲጠይቁት ትጸጸታለህ ወይ ምንም እና ደግመህ የምታደርገው ይመስልሃል ወይ? በደንብ ነው የማደርገው። አሁን ስትፈታ ከእስር ብትወጣ ደግመህ የምታደርገው ይመስልሃል ወይ? ይሄን chance ብታገኝ ታደርጋለህ? አዎ፣ አሁንማ እንዴት እንደሚደረግ በደንብ ነው የማውቀው። እንዴት ሰው እንደሚገደል በደንብ ነው የማውቀው። በደንብ ነው የማደርገው። ይሄ ነበር የእሱ መልስ። ያው በዚህ ሀገር ሕግ መሰረት እድሜ ልክ ማለት በጣም በሚገርም ሁኔታ 20 ምናምን ዓመት ነው ይፈረድበታል ብያችኋለሁ። ተፈረደበት። ያው የእድሜ ልክ እስራት ተፈረደበት እና እስር ቤቱ ገባ። በሚያሳዝን ሁኔታ ምንም ያሳየውም እንዴት ነው ሁለት ሰው ከአንድም ሁለት ሰው እናቱንም ይችን ልጅም በዚህ ሁኔታ ላይ እንደዚህ አድርጎ ገሏቸው ምንም ያሳየው ነገር አልነበረም። በቃ እሱ ለእሱ normal ነው ሁሉ ነገር ምንም ምንም ነው በቃ ምንም ስሜት የሚባል ነገር ይሄ። እና መጨረሻ ላይ እንትን አደረጉ። ሐኪሞቹም መመርመር ነበረባቸው በደንብ። እንግዲህ ያው የአእምሮ እክል ወይ ደግሞ የአእምሮ ጤና መታወክ ሲባል ብዙ አይነት ነው ያለው። እነዚህ psychopath የሚባል አለ። በጣም በቃ ይሄ ምንም ነገር ሰው ገለው ምንም ዝንብ የሞተ የማይመስላቸው፣ ምንም በስሜታቸው በቃ ምንም ምንም በቃ ይሄ ምንም ስሜት የማይሰማቸው፣ ሰው ቢሞት ባይሞት ምንም ነገር ቢያደርጉ ምንም ነገር የማይሰማቸው ሰዎች አሉ። እንደሱ አይነት ችግር ያለበት እና ይሄ የ social ይሄ ከእድገቱ ጀምሮ አብሮ የመጣ፣ ያው ሐኪሞቹ መጨረሻ ላይ የሚሰጡት እንትን ነው። ከእድገቱ ጋር ከመጀመሪያ አብሮ የመጣ social ሰው የሚባል ነገር በአካባቢው ስላልነበረ፣ ብቻውን ስለነበረ፣ በጣም ይሄ እነሱ አሁን የሚሉት በጣም ያደገበት እድገት ከእናቱ ጋር በቃ በጣም trauma አለበት። በጣም ብዙ ነገር ከሰው ጋር አብሮ የመኖር ችግር አለበት እና እሱ ተደራርቦ ወደ ከፍተኛ ሁኔታ የአእምሮ እክል ገጥሞታል ነው የሚሉት። እንደዛ አድርጎ ይችን የመሰለች ልጅ ህይወቷ አለፈ በሚያሳዝን ሁኔታ። በጣም ነው የሚያሳዝነው እና አንዳንድ ጊዜ ምንድነው ሰዎች አሁን ለምሳሌ ያችን ልጅ አይተናት ከሆነ፣ ያቺ ሁለተኛ ላይ ሆና አሁን ወደ ጓደኛ የሆነችው የእሱ ex የነበረችው ልጅ አይተናት ከሆነ በጣም ጎበዝ ነች። በጣም ነገሮችን አይታ አንዳንድ ሰው መወሰን ይችላል። አንዳንድ ሰው የፈለገ ወጣትም ልጅም ቢሆን ነገርን አይቶ ሁኔታው የማያምረው ከሆነ ስለወሰነች ህይወቷ ተረፈ፣ ስለወሰነች ገለል አለች፣ ይሄው እሷ ሳትሞት ቀረች ማለት ነው እንጂ ይሄ ልጅ ምንም ማንንም ይሁን እሷም ትሁን ይችም ትሁን አብሮ ከመቆየት ሂደት ይሄን ነገር ከማድረግ ወደኋላ ነበረ። እና ከዛሬው ታሪክ ምንድን ነው የምንማረው? ምንድን ነው ከዛሬው ታሪክ ላይ የምንማረው? ምክንያቱም የዛሬው ታሪክ የሚያስተምረን ምንድን ነው? ልጆች በእድገታቸው ውስጥ ሲያድጉ የሚያድጉበት ቤተሰብ፣ የሚያሳድጋቸው ሰው ምን ያለ ተጽዕኖ እንደሚያደርግባቸው፣ ያለ ከቤተሰብ ተወራርሶ የሚመጣ የአእምሮ ህመም አለ። እሱ እንዳለ ሆኖ እናትም እንሁን አባትም ልጆች ላይ የምንፈጥረው ጫና፣ የሚሆንባቸው ነገር እና እሱ ተደራርቦ መጨረሻ ላይ ልጆቹ እንደዚህ አይነት ሰዎች ይሆናሉ ማለት ነው። እና በጣም ነው የሚያሳዝነው። በጣም በጣም ነው የሚያሳዝነው። አንዳንዴ እኛ አይመስለንም፣ አይገባንም፣ አናውቀውም። ልጅ እኛ እንደምናምነው የእግዚአብሔር ስጦታ ነው። ቢሆንም ግን ሰው ኃላፊነቱን እስከወለደ ድረስ በተቻለው መጠን፣ ምክንያቱም እናት አሁን እሺ በሽታ ነው ይባል፣ አባትም ግዴታ አለበት እና የአባትየው አለመፈለግ፣ ልጁ ያለመፈለግ ስሜት፣ ህይወት ውስጥ እንደዛ ሆኖ ያደገው ከልጅነቱ ጀምሮ ያ ጥላቻ፣ ያ ስድብ፣ ያ አስፈላጊ አይደለህም አንተ፣ አንተ በቃ መውለድ አልነበረብኝም፣ አንተ ነህ ህይወቴ እንደዚህ ያደረግከው። አንድ ካለው እናቱ እንኳን አብሮ ያደገበት አስተዳደግ በጣም ከባድ ነበረ እና ያ ተጨማምሮ የነበረው ነገር ሆኖ ይኸው ለሌላ ሰው ህይወት መጥፋት፣ እቺ ልጅም ብትሆን በቃ እንትን ባለመውሰዷ ማለት ሞታለች ለመፍረድ ምናምን ሳይሆን በቃ የሆነ አንዳንድ ጊዜ ሰዎች የምንማረው፣ እኛ አሁን ያለነው ሰዎች እንደዚህ አይነት ታሪኮች ሲመጡ የምንማረው ነገር ምንድን ነው? የማያምረን ነገር፣ እንደዚህ የሚያስፈራራን ነገር፣ ሰዎች እንደዚህ ህይወታችን ላይ ሲያስፈራሩን፣ ሰዎች መጥተው እንዲያረግሻለሁ፣ እንዲያረግሃለሁ፣ በቃ የሆነ የሚሰጡን ምልክቶች አሉ። ብዙ ጊዜ ምልክቶች አሉ። ምልክቶች ያሳያሉ። እንደዚህ አይነት ሰዎች በጣም ነው ምልክቶች የሚያሳዩት። ምክንያቱም አንድ ሰው ያላደረጋችሁትን ነገር ከሰው ጋር ሳታወሩ፣ ስልክ ቁጥር ሳትቀያየሩ፣ አእምሮ እየፈጠረ እንዲህ ብለሻል፣ እንዲህ አድርገሃል ካላችሁ ያ ሰው ጤነኛ አይደለም። በዚህ ላይ ደግሞ ይሄ ልጅ መጀመሪያ record አለበት። እቺ ልጅ ታውቃለች፣ እናቱን ገድለዋል። እና ለእሷ የሚያሳያት ምልክቶች ብዙ ነበሩ። ከዛም በኋላ ከመግደሉም በፊት እንግዲህ መሬት ላይ አስተኝተዋት ቢላ ይዞ አንገቷን አንቆ አሁን ልረድሽ፣ አሁን ልውጋሽ ያለ ሰው ጋር ነው አብራ ቁጭ ብላ እንደገና መኖር የጀመረችው። እና አንዳንዴ የሆነ የሚያስፈራን ነገር ምንም ነገር ቢኖር ህይወታችን ውስጥ ልጆችም ይኖሩ ምንም ቢኖሩ ምንም ከህይወት ከነፍስ በላይ የለም። እና እኛ እንደ ሰው ከዚህ ታሪክ ምን እንማራለን? ከዚህ የወንጀል ታሪክ ምንድን ነው እኛ የምንማረው? እኔ በግሌ ሰዎችን ከሚያደርጉት ነገር ተነስተን መሸሽ ያለብንን፣ እርምጃ መውሰድ ካለብን እርምጃ መውሰድ፣ መንገዳችንን ማስተካከል አለብን ብዬ አምናለሁ። ያቺ ልጅ የመጀመሪያ የነበረችው የእሱ ኤክሱ መንገዷን ስላስተካከለች ምንድን ነው የሆነችው? ተረፈች። በቃ መንገዷን አስተካከለች። Normal ጓደኝነት ነው። አልተጨቃጨቀችም፣ አልተጣላችም። በሰላም ነው እንለያይ ያለችው። በሰላም ተለያዩ። በሆነ ምክንያት accept አድርጓል፣ ተቀብሏል። ተለያዩ። ከዛ በኋላ ምንድን ከእሷ ጋር ጓደኛ ነው የሆነው። እሱ ሌላ፣ እቺ ልጅ አላማራትም፣ ስታየው ነገር ሁሉ አላማራትም፣ ሸሸችው። ስለዚህ ሁሉም ሰው እማያም እሷ ላይ እንደውም ብዙ ነገር አልደረሰም። እቺ ላይ በጣም ብዙ ነገር ደርሷል። እቺ ሟች ላይ ብዙ ነገር ቀድሞ አሳይቷታል። ምልክቶቹ ታይተዋሉ። ግን ትልቁ ነገር ችግሩ ምንድን ነው? እሷ ምልክቶቹን በደንብ እንደ ምልክት ወስዳ ደግሞ በጣም የሚያሳዝነውም ደግሞ የነበረው background፣ የነበረው ከጀርባው የነበረው ታሪኩ፣ እናቱ እንዴት አድርጎ እንደገደለ፣ የአእምሮ ችግር እንዳለበት እየታወቀ እንደገና መልሳ ህይወቷን ከፈለች እና በጣም ነው የሚያሳዝነው። እንግዲህ እግዚአብሔር ይጠብቀን ከእንደዚህ አይነት አደጋ ማለት ነው። የዛሬው ታሪክ ይህን ይመስላል። ሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ ደህና ሁኑ። ስለምትከታተሉኝ በጣም በጣም አድርጌ አመሰግናለሁ። ስለ መልካም አስተያየታችሁን በጣም አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ፣ comment ላይ ሀሳብ አስተያየታችሁን ግለጹልኝ። ሰላም ሁኑ።